ምን አይነት ማዕበል? ከታች ያሉትን የሚደፍቅ፣ ከላይ ያሉትን ወደ ላይ ከፍ የሚያደርግ። Future shock ማለት የሚመጣው ዘመን ሳናውቀው መኖሪያ ቤታችን ውስጥ በተቀመጥንበት ሶፋ ላይ የሚያገኘን shock ማለት ነው። አንዴ ከመጣ ያላችሁበት ቦታ ነው የሚመጣው፣ ወደፊት ነው የሚመጣው ማለት ነው። ወደፊት የሚባል ዘመን ቤታችሁ ይመጣል። የምታመልጡበት የዓለም ፊት የለም። It is everywhere from that time on። በጣም አጭር የጊዜ መስኮት ውስጥ በዚህ ዓለም ለብዙ ሺህ ዓመታት ያልተከሰተ ነገር ተከስቷል። በጣም የሚገርማችሁ ነገር ደግሞ ከ2021 እስከ ዛሬ ድረስ የተከሰተው ምናልባት ባለፉት 500 ዓመታት ውስጥ አልተከሰተም። የዛሬ 30 ዓመት ይሄንን ብናወራ ኖሮ ምን ይሆን ነበር መሰለህ? ይሄ ሰውዬ በአጋንንት መንፈስ ነው የሚያወራው ነው። ምንም አትጠራጠር። በነገራችን ላይ አሁን እያወራ ያለሁት ስለሚመጣው ዘመን አይደለም፣ እየሆነ ስላለው ነገር ነው። እኔ ኢትዮጵያውያን በሙሉ ቢረዱት እጅግ በጣም ደስ ይለኛል። ይሄን ነገር ማለት ነው። ቴክኖሎጂ አይደለም፣ ሰው የገዛ ራሱን ምስል ነው የፈጠረው። ነጋዴዎችም ያውቁታል፣ ተማሪዎች ያውቁታል፣ አስተማሪዎች ያውቁታል፣ ቢዝነስ የሚያካሂዱ ሰዎች ያውቁታል፣ አስተማሪዎች ያውቁታል፣ የመንግስት ተቋማት ያውቁታል፣ ሰራተኞች ያውቁታል፣ ደሞዝተኞች ያውቁታል፣ ቀጣሪዎች ያውቁታል። Everybody knows it። ምን እንደሆነና በትክክል ከየት እንደሚነሳ፣ ወዴት እየሄደ እንደሆነ፣ በምን ያህል ጊዜ ውስጥ ምን ለውጥ ሊያመጣ እንደሚችል ነው ብዙዎቻችን የማናውቀው እንጂ የሆነ ማዕበል እየመጣ እንደሆነ እናውቀዋለን። ይሄ ማዕበል ከስር ያሉትን ሰዎች ይደፍቃቸዋል፣ ከላይ ያሉትን ተሸክሞ ወደ ላይ ያወጣቸዋል። ስለዚህ የት ጋ ነው መሆን የምትፈልጉት የሚለው ጥያቄ ነው ማለት ነው። ጎጂ ነው ብለን አንነሳም፣ ጠቃሚም ነው አንልም። ማን ሲል ብለን ነው የምንጠይቀው። የትኛውም ዘመን ላይ የሚመጣ ለውጥ እንግዲህ ዘመናት ጸንተው ሳይለወጡ ለአመታት ለአስርት ዓመታት የቆዩበት ጊዜ የለም። ከዚህ በፊት የነበሩ ለውጦች አዝጋሚ ለውጦች ናቸው። መንግስታቶች እስከሚቀየሩ፣ አንድ የኢኮኖሚ አይነት ወደ ሌላ የኢኮኖሚ አይነት እስከሚለወጥ በመቶዎች በሺዎች ዓመታት የሚቆጠር ጊዜ ወስዶባቸዋል። ወደዚህኛው ዘመን ስትመጡ ደግሞ አይናችሁን ዘግታችሁ ስትከፍቱ ምናልባት በቀጥታ እኛን ያልነካ ነገር ሊሆን ይችላል። ግን ስር ለስር ከዚህ በፊት መሰረት የያዙ 100 ዓመታት እዚህ ምድር ላይ ያስቆጠሩ ነገሮችን እየናደ የሚጥል፣ ደግሞ ከዚህ በፊት ስሙን ሰምተን የማናውቀውን አይነት ቢዝነስ፣ አስተሳሰብ፣ ማህበረሰባዊ መስተጋብር፣ ሌላውን ተውትና ሰዎች ስለራሳቸው ያላቸውን ግንዛቤ እንዴት እየለወጠው እንደሆነ በደንብ አድርጋችሁ ታውቁታላችሁ ብዬ አስባለሁ። አሁን በሌሎች ዘመናት ከሆነው በፍጥነቱ ብቻ አይደለም የሚለየው። አሁን ሁሉም ሰው እንዲገነዘበው የፈለግኩት ነገር መጨረሻ ላይ እንነጋገርበታለን። ከዚህ በፊት በሰው ልጆች ታሪክ ቴክኖሎጂዎች ተፈጥሮ ያውቃል። የኢኮኖሚ አይነቶች ተለውጦ ያውቃል። የአኗኗር ስርዓት ዘይቤ ተለውጦ ያውቃል። በዚህኛው ዘመን ግን complete divide ነው። ከዚህ በፊት የነበረው ትውልድና ከዚህችኛዋ ደቂቃ ጀምሮ ወደፊት የሚመጣው ትውልድ ቢጮሁ የማይሰማሙበት አይነት አውድ እየመጣ እንደሆነ በደንብ አድርገን እናውቀዋለን። የኔ ዓላማ ምንድን ነው መሰላችሁ? ዛሬ እዚህ በምንቆይበት ሰዓት ለእያንዳንዱ የህይወት መስክ መልስ ለመስጠት አይደለም። እየመጣ ያለውን ነገር አሳያችኋለሁ። ከዛ በኋላ እኛ ምን እያደረግን እንደሆነ፣ ምን ላይ እያተኮርን እንደሆነ አሳያችኋለሁ። ሌሎቻችሁ የእናንተን መደብ የእናንተን የስራ አይነት ማንነካ ሰዎች ደግሞ ትኩረታችሁን ከዚህ በኋላ ማድረግ በሚገባችሁ ነገር ላይ እንድታደርጉት ትነቃላችሁ ማለት ነው። በተለይ teenage እድሜ ላይ ያሉ ልጆችን የሚያሳድጉ ወላጆች በደንብ አድርገው ያውቁታል። ምን እየመጣ እንደሆነ፣ ወዴት ምን አይነት ዓለም ውስጥ እየገባን እንደሆነ በደንብ በደንብ ይገባናል። ንግድ ውስጥ ያለን ሰዎች እንደዛው ይገባናል። ለምንድን ነው እየተለወጠ ያለው? ምንድን ነው እየተለወጠ ያለው? ወዴት ነው እየሄድን ያለ ነው? ዝም ብለን ብንተው የዛሬ 5ና 10 ዓመት ምን ይሆናል የሚለውን ነገር ካየም በኋላ ውሳኔ ወደምንወስድበት ቦታ ነው የምንሄደው ማለት ነው። ስለዚህ እንግዲህ እየመጣ ያለው ማዕበል ብለን ስንል ማዕበል እየመጣ መሆኑን አረጋግጠን ነው የምንጀምረው ማለት ነው። ምን አይነት ማዕበል? ከታች ያሉትን የሚደፍቅ፣ ከላይ ያሉትን ወደ ላይ ከፍ የሚያደርግ ማዕበል ተፈጥሯቸው እንደዛ ነው አይደል? አይታችሁ ከሆነ ትላልቅ ማዕበሎች ከባህር ጠለል ላይ ሲነሱ ከፍ ብሎ ይነሱና አንዳንዶቹ ከመተለቃቸው የተነሳ ይታጠፋሉ። እንደዚህ ከስራቸው ያገኙትን ይደፍቃሉ። ከላይ ጠብቆ ሪትሙን ጠብቆ ከታች አብሮ የሚነሳውን ደግሞ ተሸክሞት ይወጣሉ። በቢዝነስም በሌላም የህይወታችሁ መስክ ማዕበሉን ተፈጥሮውን ከተረዳን በዛ አይነት መንገድ ነው የምንሄደው ማለት ነው።
ወደ ዛሬው ልመለስና በ1970፣ ምናልባት አንዳንዶቻችሁ ታውቁታላችሁ፣ ይህን ሰው አልቪን ቶፍለር ይባላል። ከሚስቱ ጋር፣ ሚስቱም እንደዚሁ አይነት ስራ ነው የምትሰራው። Futurist ነው። የሚመጡ ዘመናቶችን ቀድሞ አይቶ መጥቶ ሪፖርት የሚያደርግ እስኪመስል ድረስ አጥርቶ ማሰብ የሚችል፣ ዘመናትን የሚመረምር ሰው ነው። የዛሬ 55 ዓመት ገደማ አካባቢ ማለት ነው የተጻፈው ይህ መጽሐፍ። ከ10 ጊዜ በላይ ነው የታተመው በአንድ ዓመት ውስጥ ብቻ። በታተመበት ዘመን ውስጥ ብቻ ወደ 10 ጊዜ እንደገና reprint ተደርጓል። ይታተማል፣ ያልቃል፣ እንደገና ይታተማል፣ ያልቃል። ወደ 10 ጊዜ ያህል reprint ተደርጓል። ይሄ ሰው ወደፊት ለፊት መጥቶ የሚመጡት 50 ዓመታት ምን ሊመስሉ እንደሚችሉ ተናግሯል። ከተናገራቸው ነገሮች መካከል አብዛኞቹ ሆነዋል። አንዳንዶቹ ደግሞ underway እየሆኑ ነው። ቃሉ እንደምትመለከቱት future shock ማለት የሚመጣው ዘመን ሳናውቀው መኖሪያ ቤታችን ውስጥ በተቀመጥንበት ሶፋ ላይ የሚያገኘን shock ማለት ነው። ልግለጽላችሁ ምን ማለት እንደሆነ። የባህል shock የሚባል ነገር ሰምታችሁ ታውቃላችሁ አይደል? የባህል ግጭት። አንድ ሰው ከለመደው ማህበረሰብ ወጥቶ ሌላ አገር ቢሄድ፣ ለምሳሌ ላቲን አሜሪካ አማዞን ውስጥ የሚኖሩ ጎሳዎች አንዳንዶቹ የሚያደርጉት ነገር አለ። አንድ ሰው ለምሳሌ የገጠመውን shock ሲናገር እንደዚህ ይላል። አንድ መንደር ሄድኩኝ አለ። ከዛ በኋላ ያ የወሰደኝ ሰው ምንም አትናገርም፣ የሰጡህን ያቀረቡልህን ትበላለህ፣ ትጠጣለህ፣ you don't say anything አለኝ አለ። እሺ አልኩኝ አለ። በጣም ደክሞ ስለዋልን አንድ ትልቅ ዛፍ ጥላ ስር አረፍንና በትልቅ ከእንጨት የተሰራ፣ ልክ የሀገራችን ከቅል የተሰራ ነገር ላይ አይደለ ጠላ ምናምን የሚቀርበው፣ ያ ደግሞ ከእንጨት የተሰራ እቃ ላይ የሆነ ነገር ሰጡኝ አለ። ሳጣጥመው በጣም ይጣፍጣል አለ። እንደዛ አይነት መጠጥ ቀምሼ አላቅም አለ በህይወቴ ውስጥ። እየጠጣሁት እያለ የሆነች ሴት፣ የዛው ቤተሰብ አባል የሆነች ሴት ጥላ ስር ተቀምጣ በጣም ብዙ ስራ ስር የያዘ እንደ ሰፌድ አይነት ከእንጨት የተጠፈጠፈ ነገር አመጣችና ከስሩ አስቀምጣ ስሩን እያነሳች ማኘክ ጀመረች አለ። እያኘከች እያኘከች የሆነ እቃ ውስጥ ነው የምትጥለው። እሱም ከእንጨት የተሰራ ፈሳሽ የሚቀመጥበት ልክ እንደ ገንቦ ያለ ማለት ነው በእኛ ሀገር። ታኝከዋለች፣ ገንቦ ውስጥ ትጥለዋለች፣ ታኝከዋለች፣ ገንቦ ውስጥ ትጥለዋለች፣ ታኝከዋለች፣ ገንቦ ውስጥ። ልክ ልጨርስ ስትል ጨርሳ ስታጠናቅቅ ውሃ ሞላችበትና ገንቦ ውስጥ ያስቀመጠችውን፣ ከአፏ እየተፋች ያስቀመጠችውን አሰረችው አለ። ልክ የእኛ እናቶች ጠላ የሚያስሩበት መንገድ አላል፣ አስራ ቁጭ አደረገች አለ። ምን አይነት ነገር ነው ምናምን እያልኩ እየገረመኝ ይደገም አሉኝ አለ። እሺ አልኩኝ። እሱን ከሚመስል ሌላ እቃ ውስጥ በዚያ ቅል በሚመስል ነገር ቀድታ መጣችና ሰጠችኝ አለ። ሰውነቴን ወረረኝ አለ። ለካ ሲጠጣ የነበረው እሷ እያኘከች እቃ ውስጥ ታስቀምጠው የነበረ ነገር ነው። በዛ ሀገር እንግዲህ አንዳንድ ጊዜ አኗኗራችን ራሱ ያስተምረናል አደለ? በጣም የተበከለ ውሃ ስለሆነ እዛ አካባቢ ላይ ያለው ቀጥታ ውሃ አይጠጣም እዛ ሀገር። ይሄን ayahuasca ነው ምናምን ነው የሚባለው፣ እሱ ነው የሚጠጣው። Anti microbe ነው። በጣም አስገራሚው ነገር microorganism ማደግ አይችልም እዛ ፈሳሽ ውስጥ። ስለዚህ እሱን እየጠጡ ነው የሚኖሩት። አንድ በጣም ሚስቴ ባለሙያ ናት የሚል ሰው ምራቋ የተለየ ነው ነው እያለ ያለው ማለት ነው። ከዛ በኋላ shock አደረገኝ፣ ሊያስታውከኝ ታገለኝ። በኋላ ላይ እንደምንም ብዬ አግባብቼ ሲያሳይኝ የነበረውን ሰው ይዤ ሄድኩኝ። ከዛ በኋላ I was shocked አለ። ከዛ በኋላ ምግብ መብላት፣ የሚጠጣ ነገር መጠጣት በጣም እንትን አደረገኛል። ይሄ culture shock ይባላል። ከለመዳችሁ እነዛኞቹ ሰዎች ግን እንኳን እንደናንተ እንትን ሊተናነቃቸው አይደለም፣ እባክሽን ድገሚኝ፣ አጣጥመው እባክሽን ድገሚኝ የሚሉ ሰዎች ናቸው እዛ ቦታ ላይ ያሉ ሰዎች። ለምን ቢባል that is their culture። ከሌላ ቦታ የመጣና ይሄ ነገር ከልምምዱ በጣም የራቀ ሰው ግን እዛ ቦታ ላይ ቢሄድ he will be shocked። እንደዚህ አይነቱ ሰው ያን ባህል እንደሚኖርበት ካላመነ ወደ ነበረበት ባህል ተመልሶ በሰላም መኖር ይችላል። ወደ ነበረበት ሀገር፣ ወደ ነበረበት ባህል፣ ወደ ነበረበት ቤተሰብ ተመልሶ የለመደውን ባህል፣ የለመደውን አመጋገብና አለባበስ ተከትሎ መቀጠል ይችላል። ሲመለስ ባህሉን ያገኘዋል ባለበት መንገድ ማለት ነው። ግን future shock ከ culture shock የሚለየው ምንድን ነው? አንዴ ከመጣ ያላችሁበት ቦታ ነው የሚመጣው፣ ወደፊት ነው የሚመጣው ማለት ነው። ወደፊት የሚባል ዘመን እቤታችሁ ይመጣል። የምታመልጡበት የዓለም ፊት የለም። It is everywhere from that time on። ያንን future shock ያለውን ነው እዛ ቦታ ላይ ያስቀመጠው። የሚገርማችሁ ነገር ወደፊት ሄዶ የተለያየ ከወንድና ከሴት ጾታ ውጭ ብዙ አይነት ጾታዎች ያስፈልጉናል የሚሉ ሰዎች እንደሚፈለፈሉ ተናግሯል። You'll be surprised። እሱ ያልዘረዘረው ማህበረሰባዊ ነገር የለም። ጦርነቶች እንደሚነሱ፣ AI እንደሚነሳ፣ በዚህ ዘመን የሚመጡ ሰዎች societal breakdown እንደሚያጋጥም፣ ሰዎች በየግላቸው እንደሚሆኑ፣ ቤተሰብ በጣም እንደሚመነምን ይሄን ሁሉ ተናግሯል። Much of what he said has already happened። ይሄ ሰው ለመግለጽ እንዲመቸው፣ ለምን future shock እንዳለ ለመግለጽ እንዲመቸው በዚህ መንገድ ነው የተጠቀመው። ያለፉትን 50 ሺህ ዓመታት እንውሰድ አለ። 50 ሺህ ዓመታት የሰው ልጆች እስካሁን ድረስ ከኖሩት ጊዜ ላይ ተቆንጥሮ 50 ሺህ ዓመታቶችን ወስደን በ lifetime ብናከፋፍለው፣ lifetime ብሎ ያለው 62 ዓመት ነው። በ62 ዓመት ብናከፋፍለው 50 ሺህን ወደ 800 አካባቢ ነው የሚመጣው። 50 ሺህን ለ62 ስታካፍሉ እዚህ አካባቢ ነው የሚመጣው። 800 lifetime አለ ብለን እናስብ ይላል። ምን ማለት መሰላችሁ? አንድ ሰው linearly 62 ዓመት ቢኖር፣ ከዛ በኋላ ደግሞ እንደገና ሌላ ትውልድ 62 ዓመት ቢቀጥል፣ እሱ ላይ 62 ዓመት እያለ ቢቀጥል፣ 800 የ62 ዓመት ዕድሜ ያላቸው ዘመናቶች ያሉት ጊዜ እንደማለት ነው። 800 lifetime፣ LT ያልኩት lifetime ለማለት ነው። ከዛ በኋላ ምን አለ መሰላችሁ? የመጀመሪያዎቹ 650 lifetimes ከ800 ማለት ነው። ስንት ይቀራል? ከዚህ ላይ 150 ይቀራል ማለት ነው። የመጀመሪያዎቹ ወደ 650 የሚሆኑ lifetimes በ62 አባዙና በጣም ብዙ ቁጥር ማለት ነው። በ cave ውስጥ ነው ያሳለፍነው ይላል። በአደን፣ ፍራፍሬዎችን በመልቀም፣ ምንም አይነት organized የሆነ የሰው ፈጠራ ያልታከለበት፣ ተፈጥሮ ላይ ብቻ ተደጋፊ ሆኖ ይኖር የነበረበት ዘመን ነው። 650 lifetime። ከዚህ በኋላ ቀጥሎ ያለው የመጨረሻዎቹ 70 lifetimes እስከ ዛሬ ድረስ ማለት ነው። ከዛሬ ጀምሮ ወደ ኋላ ስትቆጥሩ ያለፉት 70 lifetimes ብቻ ላይ ነው የሰው ልጅ ከዚህኛው ትውልድ ወደሚቀጥለው ትውልድ የሚተላለፍ መረጃ ማስቀመጥ የጀመረው፣ ወይ ድንጋይ ላይ በመቅረጽ፣ ወይ ፓፒረስ ላይ በመጻፍ፣ ወይ የተለያዩ ምልክቶችንና ስዕሎችን የተለያዩ አካላዊ ነገር ላይ በማተም፣ በተለያየ መንገድ ይሄኛው ትውልድ ምን እምነት ይኖር እንደነበረው፣ ምን ያስብ እንደነበር፣ እንዴት ይኖር እንደነበር፣ ምን መሳሪያዎችን ይጠቀም እንደነበር ለሚቀጥለው ያን ትውልድ ላላየ ቀጥሎ ለሚመጣው ትውልድ ማሳየት የተጀመረው ላለፉት 70 lifetimes ብቻ ነው። ከዛ በፊት የነበሩት የሰው ልጆች ታሪክ አይታወቅም ማለት ነው። በሌላ አነጋገር ይሄ ግልጽ ሆኖላችሁ ከሆነ ከዛ በፊት በጽሁፍ፣ በቅርጻ ቅርጽ፣ በድንጋይ ላይ በሚደረግ ወደሚቀጥለው ትውልድ አይታወቅም ነበር። ከዛ በፊት አንድ እውቀት ወደሚቀጥለው ትውልድ የሚተላለፈው በ story ነው። እሳት ዳር ተቀምጠው ሰዎች story ያወራሉ። በነገራችን ላይ that's amazing፣ እስከዚህኛው ዘመን ድረስ፣ 21ኛ ክፍለ ዘመን ሶስተኛ decade ላይ እስካለው ዘመን ሰው ድረስ story ዎች መንፈስ ውስጥ የሚቀሩ፣ memory ዎቹ የማይጠፉ ነገሮች ናቸው። ለዛ ነው ሰዎች በእሳት ዳር ይቀመጡና በተለይ ማታ ማታ፣ ምን ማለት ነው? ወደ አልፋ በሚወርዱበት ሰዓት በተፈጥሮ ተፈጥሯዊ ፀሐይ ጠልቃ ወደ ጨለምለም ሲል እሳት እያነደዱ እሳቱ ዙሪያ ሆነው በጣም መሳጭ በሆነ መንገድ story ያወራሉ። እንትኖች አባቶችና ታላላቆች ሰዎች ማለት ነው። እነዛ እዛ ቦታ ላይ ተቀምጦ የሚያዳምጡ ህጻናት ልክ እንደ impression ነው፣ ልክ እንደ ጽሁፍ መንፈሳቸው ውስጥ ይቀራል። ስለዚህ ከአንደኛው ትውልድ ወደ ሌላኛው ትውልድ ይተላለፍ የነበረው በ story ዎች መልክ ነው፣ በንግርት መልክ ነው። ከዛ በፊት የነበረው እቺን ያህል እድሜ ብቻ ነው ያለው ማለት ነው። ጽሁፍ የመጣው ምን ያለው ከዛ በኋላ ደግሞ ላለፉት ስድስት lifetime ብቻ ነው አንድ ሰው የጻፈውን ጽሁፍ እሱ በሌለበት ቦታ ኮፒውን ማግኘት የምንችልበት የህትመት ስራ የተጀመረው። እንደምታውቁት ወደ 1540 ነው 14 ምናምን፣ በትክክል አላስታውሰውም። ጉተንበርግ የሚባል ሰው እንትኑ ጽሁፎችን ማተም የጀመረው ምንድን ነው ያደረገው? በአንድ ቦርድ ላይ እያንዳንዷን ፊደል ለብቻ ቀርጾ ፊደሎቹን ቦርዱ ላይ stick ያደርጋቸዋል። ለምሳሌ 500 ገጽ ያለው መጽሐፍ ከሆነ አንዷን ገጽ ያመጣና የአንዷን ገጽ እያንዳንዷን ቃል ቃሏ ውስጥ ያሉትን ፊደሎች stuck አድርጎ ያዘጋጃል። ከዛ በኋላ ቀለም ይቀባል። በሌላ ነገር ላይ ወረቀቱ መካከል ላይ ይደረግና ይታተማል። ቀለሙን ያነሰዋል ከእንትኖቹ ከታተሙ የፊደል ቅርጾች ላይ ማለት ነው። በዚህ መንገድ ታትሞ አንድ መጽሐፍ በ10፣ በ20፣ በ30፣ በ40፣ በ100፣ በሺ መታተም የጀመረው ስድስት lifetime ብቻ ነው። ምን ማለት መሰላችሁ? እሱ ማለት 62 ሲባዛ በስድስት 4000 ዓመት እንኳ አይሞላም ማለት ነው ያ ጊዜ። ስለዚህ አንድ ሰው መጽሐፍ ጽፎ ለሰው ካልሰጠ እሱ ብቻ ነው ሊኖረው የሚችለው። ከዚህ ዘመን በኋላ ግን የአንድ ሰው እውቀት ህትመቱ እስካበቃው ድረስ ወደ ሰዎች ተላልፎ መረጃ መስፋፋት ጀመረ። ቴክኖሎጂ፣ እውቀት፣ ፍልስፍና ከአንድ ቦታ ወደ ሌላ ቦታ መስፋፋት የጀመረው በዛ ሰዓት ነው። ከዛ ቀጥሎ ላለፉት ሁለት lifetime ብቻ፣ ወደ 120 ምናምን ዓመት ገደማ ማለት ነው፣ ብቻ ነው የኤሌክትሪክ ሞተር የተፈጠረው። የሰው ልጅ በእንስሳት ከሚጎተቱ ነገሮች ለመጀመሪያ ጊዜ መላቀቅ የጀመረው የ internal combustion engine እና በተለይ በተለይ ደግሞ ኤሌክትሪክ ሞተር ከተፈጠረበት ጊዜ ጀምሮ ነው። ከዛ በኋላ እንግዲህ ነገሮች እየጨመሩ እየጨመሩ መጡ። አንድ በአንድ ቴክኖሎጂዎቹን መዘርዘር አንችልም። በ800ኛው lifetime፣ ይሄ አሁን የምንኖርበት lifetime ማለት ነው። ይሄ መጽሐፍ የተጻፈው ስንት ዓመት ላይ ነው ብያችኋለሁ? 1970 ላይ ሁኑና ይሄኛው lifetime ሲል ምን ማለቱ ነው ማለት ነው? ከ1940 አካባቢ ጀምሮ እስከ 2000 ገደማ ያለው ዘመን ማለት ነው። አብዛኛው አሁን ይሄኛው ትውልድ የሚጠቀምበት ነገር ካለፈው ትውልድ አይደለም የመጣው፣ በዚህኛው 800ኛ ትውልድ ላይ ነው የመጣው። እነዚህ ነገሮች በሙሉ ታውቋቸዋላችሁ። አንዳንዶቹ ለምሳሌ 1970 አካባቢ ነው ኢንተርኔት የተፈጠረው። ሞባይል በቅርብ ጊዜ ነው የተፈጠረው። እኔ የማስታውሰው ዩኒቨርሲቲ በነበርኩበት ሰዓት የአምስተኛ ዓመት ተማሪ ሆነን አንድ ዳዊት የሚባል ልጅ ኖኪያ 1100 የምትባል ሞባይል ነበረች። እሷን አይቶ የሚያውቅ ሰው አለ? እስኪ ማን ያውቃታል እሷን? Okay፣ ታውቃቸዋል። በጣም የምትገርም የሆነ ትምክ ትምክ የምትል ስትነካ፣ እሷን ይዞ መጥቶ እኛ ጋር ሆኖ ይደውል ነበር ቤተሰብ ጋር እና ያሾፍብናል እያልን ነበር። አንቀበለውም ነበር በጆሮአችን እስከምንሰማ ድረስ ማለት ነው። አልፎ አልፎ መብራት ሲጠፋ እንደ flash light ይጠቀምባታል፣ ስልክ ያነጋግርበታል። በእኛ ጊዜ የነበረው ዘመናዊው የቴሌኮሙኒኬሽን የመገናኛ መስመር ምንድን ነው መሰላችሁ? ግድግዳ ላይ የሚለጠፉ ታውቋቸዋላችሁ። እሱን በሳንቲም የተከተተበት የሚሰራ፣ በኋላ ላይ ካርድ ሆኖ የመጣው ምናምን እያለ የመጣው ማለት ነው። እኛ ዘመናዊ ነበርን ማለት ነው በዛ ጊዜ። ከኛ በፊት የነበሩ ሰዎች ከግድግዳ ላይ ነው ሰው የምታናግሩት ይሉ ነበር ማለት ነው። ግልጽ ነው አይደል? ከዛ በኋላ ገመድ አያስፈልግም ወደሚል መጣ። እያለ እያለ የሞባይልና የኢንተርኔት መገናኘት ዓለምን revolutionize እንዳደረገ ታውቁታላችሁ። ከዛ ደግሞ 2006 እና ከዛ ጊዜ ጀምሮ social media ምን እያደረገን በደንብ አድርጋችሁ ታውቁታላችሁ። እዚህ ላይ በጣም ብዙ research ተሰርቷል። በተለይ እንደነ ጃሮን ሌኒየር የሚባል ሰው documentary ሁሉ ሰርተዋል ከኔትፍሊክስ ጋር። እነዚህ ነገሮች በሙሉ የሚያሳያችሁ ምንድን ነው መሰላችሁ? በጣም አጭር የጊዜ መስኮት ውስጥ በዚህ ዓለም ለብዙ ሺህ ዓመታት ያልተከሰተ ነገር ተከስቷል። በጣም የሚገርማችሁ ነገር ደግሞ ከ2021 እስከ ዛሬ ድረስ የተከሰተው ምናልባት ባለፉት 500 ዓመታት ውስጥ አልተከሰተም። በሚቀጥሉት 5 ዓመታት ከዚህ በፊት የኖሩ ሰዎችና ከዚህ በኋላ የሚኖሩ ሰዎች አይነታቸው የተለያየ ነው የሚሆነው። Is a complete divide, complete split። ሁለቶቹ ትውልዶች የተለያዩ ትውልዶች ነው የሚሆኑት ማለት ነው። Even የአንጎላችንን fMRI reading ወይም ሌላ አይነት ቴክኖሎጂ ተጠቅማችሁ አንጎላችንን ብታዩ የአንጎላችን architecture to some extent is different። Digital native የሆኑ እኛ የወለድናቸው ትንንሽ ልጆችና ከኛ በፊት የነበሩ ወይም በእኔ እድሜ ላይ ያሉ ሰዎች የምናስብበት መንገድ ሙሉ በሙሉ የተለያየ። ለምሳሌ አሁን እኔ ድሮ እንዴት አስብ ነበር መሰላችሁ? ዩኒቨርሲቲ ውስጥ በነበርኩበት ሰዓት፣ በነገራችን ላይ የሆነ አመት ላይ፣ ሁለተኛ አመት ይሁን አንደኛ አመት ሁለተኛ ሴምስተር ላይ 13 ፖስታ መጥቶልኛል። በአንድ ቀን 13 ፖስታ መጥቶልኛል እና record ይዤ ነበረ ዩኒቨርሲቲውን። 13 ፖስታ መጥቶለት የሚያውቅ ሰው የለም። ያ ማለት I was very much needed ማለት ነው። አልገባችሁም እንዴ? ተፈላጊ ሰው ነበርኩ ማለት ነው። ስለዚህ ምን እናደርግ ነበር መሰላችሁ? ፖስታ ሲመጣልን በየሳምንቱ አርብ ከካፌ ሰዓት በኋላ እንሰለፍ ነበር። ፖስታ የመጣልንን ሰዎች ዘርዝረው ይጽፋሉ። የመጣልን ሰዎች ሰልፍ ይዘን ከዛ በኋላ ፖስታ እንቀበል ነበር። ምናልባት የጻፈው ሰው ወረቀት ከእንትን ውስጥ ቀዶ ወይም ባዶን ወረቀት ገዝቶ ጽፎበት፣ ፖስታ ገዝቶ፣ የጻፈውን ወረቀት በፖስታው ትክክል አጣጥፎ ፖስታ ውስጥ ከቶ አሽጎ፣ ቴምብር ከፖስታ ቤት ገዝቶ ለጥፎ ፖስታ ቤት አድርጎ እስከ 15 ቀን ወይ እስከ አንድ ወር ይጠብቃል። መልእክቱ ሰውየው ምን ለማለት እንደፈለገ ሰውየው ጋር ሊደርስ ማለት ነው። እንደደረሰና እንዳልደረሰ የሚያውቅበት ብቸኛው መንገድ ወይ ስልክ ነው፣ ካለበለዚያ የዚያ ደብዳቤ መልስ በዚሁ አሁን በነገርኳችሁ ሂደት ተመልሶ መጥቶ እጃችን ላይ እስከሚገባ የምናውቅበት መንገድ የለም። የአሁኑን ዘመን ሰው እዩ። መልእክት መላክ ፈለገ ለሆነ ሰው ምንድን ነው የሚያደርገው?
መጀመሪያ ወረቀት ይገዛል አይደለም እንዴ? ምንድን ነው የሚያደርገው የዚህ ዘመን ሰው መልእክት መላክ ቢፈልግ? ከኪሱ ውስጥ የሆነ ነገር ያወጣል። ከዛ በኋላ የሆነ ነገር ይነካካል። የሆነ app ይከፍታል። የ message app ይከፍታል፣ ይጽፋል። የሆነች ወይ እንደ ቀስት ወይ እንደ እንትን የምትመስል ነገር አለች። እሷን ይጫናታል። ሄዷል። የሆኑ plugin ኦች ደግሞ ካሉ መልእክቱ እንደደረሰ ሰውየው እንደከፈተው እንዳልከፈተው ታውቃላችሁ። ግልጽ ነው። ይሄን ሁሉ ምን አጨናነቀ? ምን text ጋር አታገለ? ለምን በቀጥታ ደውዬ አልነግረውም ካልን ደግሞ እናወጣና የመደወያውን app ከፍተን ቁጥሮችን dial እናደርጋለን። Then call, then it goes። እስካሁን ድረስ የመደወያዋን button አይታችሁ ከሆነ የድሮውን ስልክ የምታነሱትን እጀታ ነው የሚመስለው። አይታችሁታል? እሱን የድሮውንም የሚያውቅ ይሄኛው በደንብ አድርጎ ማወቅ ይችላል ማለት። ከዛ የተወሰኑ ሰከንዶች ትታገሳላችሁ። በዛኛው ጫፍ ያለው ሰው ምናልባት በመሬት በዛኛው ገጽ በኩል ሊሆን ይችላል። በመሬት በዛኛው ገጽ በኩል እዚህ ቀን እዛ ሌሊት ሊሆን ይችላል። ሰውየው ያነሳል፣ ትነጋገራላችሁ። አስፈላጊ ከሆነ ደግሞ ፊት ለፊት እየተያያችሁ ምነው ከሳህ፣ ምነው ወፈርክ እየተባባላችሁ ትነጋገራላችሁ። የዛሬ 30 ዓመት ይሄንን ብናወራ ኖሮ ምን ይሆን ነበር መሰለ? ይሄ ሰውዬ በአጋንንት መንፈስ ነው የሚያወራው ነው። ምንም አትጠራጠር። ምክንያቱም የታሰሩ ሰዎች አሉ። በዚህ እንደምታውቁ ለምሳሌ እንደ ኒኮላስ ቴስላ አይነት የእውነት ማለት ነው። ያ ሁሉ ዘመን አልፎ አሁን ግንኙነቶቻችን ከመጥበቃቸው አልፎ we are overwhelmed። ግንኙነታችን እንደዚህ ጣቶቻችን ጫፍ ላይ ከመሆኑ የተነሳ ይሄን ሞባይል ማን በወሰደልኝ የምንል ሰዎች አለን። በተለይ በእኔ እድሜ ያላችሁ ሰዎች፣ ገና በደንብ ያልጠገባችሁ ሰዎች በደንብ ትጠግቡታላችሁ። አሁን ደግሞ social media ምናልባት በ metaverse ምናምን አይታችሁ ከሆነ ሌላ አይነት social media ደግሞ እየመጣ ነው አይደለ? Immersive social media እየመጣ ነው። የዛን ጊዜ ደግሞ እዚህ ሆኜ በሞባይል screen ላይ ሳይሆን ጓደኞች የሚኖሩኝ የምጨባበጣቸው experience የማደርጋቸው ሰዎች ነው የሚሆኑት ማለት ነው። በነገራችን ላይ አሁን እያወራ ያለሁት ስለሚመጣው ዘመን አይደለም፣ እየሆነ ስላለው ነገር ነው። ምናልባት እኛ experience አላደረግነው ይሆናል። It's already the reality። ልጆቻችሁን ብትጠይቁ ይቆጡናል ብለው ካልፈሯችሁ ይነግሯችኋል። አሁን የማወራውን ነገር they know it። ይህም በምን አወቅኩ? ልጄ በደንብ አድርጎ ነው የሚያውቀው ስለ እነዚህ ነገሮች። በቀደም የሆነ assignment ሰጥቼው ምን እንዳደረገ በኋላ ላይ አሳያችኋለሁ፣ በኋላ ላይ አወራላችኋለሁ። Okay፣ አሁን እንግዲህ ትልቁ ትልቁ ነገር የተከሰተው 800ኛ በቃ በነገራችን ላይ kind of divide በድሮ ሰው አይነትና በዚህኛው ዘመን አይነት digital native ሰው መካከል ያለው ልዩነት almost በጣም ተንቦርቅቋል። ግን እዚሁ ላይ ባበቃ ጥሩ ነበር። አሁን ደግሞ ሌላ አይነት ቴክኖሎጂ ያልሆነ ብዙ ሰዎች ቴክኖሎጂ የሚመስላቸው ነገር አለ። እኔ ኢትዮጵያውያን በሙሉ ቢረዱት እጅግ በጣም ደስ ይለኛል። ይሄን ነገር ማለት ቴክኖሎጂ የሚመስል እንግዲህ ቴክኖሎጂን እስካሁን ድረስ የምናውቀው አውሮፕላን ከሆነ የ engine ኑ power ይታወቃል። በምን ያህል ፍጥነት መሄድ እንደሚችል፣ አየር ላይ ምን ያህል ከፍታ ድረስ መብረር እንደሚችል everything is known። Specification ኑ ውስን ነው፣ ይታወቃል። አውሮፕላን ባህር ውስጥ ለመቅዘፍ አያገለግልም። አየር ላይ ለመንሳፈፍ ብቻ ነው የሚያገለግለው። ለተሰራለት ነገር ብቻ ነው የሚያገለግለው። ግን በአውሮፕላን ተሳፍራችሁ ምክንያት ተፈጥሮ የአውሮፕላን ወደሚዋጋ ጄት ቢለወጥ እዛው ላይ ያላችሁ must be different thing። አባባሌ ግልጽ ሆኖላችኋል። ስለዚህ የዚህኛው ዘመን አሁን ቀጥዬ በኋላ መጨረሻ ላይ ማወራላችሁ ቴክኖሎጂ ግን ቴክኖሎጂ አይደለም። ሰው የገዛ ራሱን ምስል ነው የፈጠረው። I'll show you። ከነ ክፋታችን፣ ከነ bias ኣችን፣ ከነ ሰዋዊ እጸጾቻችን አሁን የፈጠርነው በብዙ ቢሊየን እጥፍ የሚበልጠን ግን እኛን ወይም ደግሞ ከኛ የባሰውን ነገር ሊያመጣ የሚችል፣ በዚህኛው በኩል ደግሞ ከተቀመጠ ካሰብን እረፍት ውጡ፣ ሁሉን ነገር እኔ እሰራለሁ የሚል ሊሆን የሚችል በዚህ መካከል ምንም ነገር ሊከሰት ይችላል። በዛ ስንደርስ አሳያችኋለሁ። አሁን እየሆነ ያለው ለብዙዎቻችን የገባን አይመስለኝም። ቢገባን ኖሮ ምን ይሆን ነበር መሰላችሁ? የትምህርት ስርዓቶቻችን ይለወጡ ነበር። ባንክ የምናደርግበት መንገድ ሙሉ በሙሉ ይለወጥ ነበር። Of course በተቻለ ፍጥነት ነገሮች እየተለወጡ ነው። በተለይ በተለይ በሰው አእምሮ ላይ የምንሰራበት መንገድ incremental በሆነ መንገድ አልነበረም ሪፎርም የሚደረገው፣ ሙሉ በሙሉ ነው የሚለወጠው። ሙሉ በሙሉ ነው የሚለወጠው። በነገራችን ላይ ይሄን ስል በሌሎች ሰዎች ላይ judgment imply ለማድረግ ምናምን አይደለም።
ትምህርትን በተመለከተ we have a complete full fledged proposal። የዓለምን ጠቅላላ ወጣትና ህፃናት መለወጥ የሚችል proposal አለን እኛ። We have done it, we have prepared it። አትጠራጠሩ፣ የአፍሪካን ጠቅላላ ታሪክ የሚለውጥ የትምህርት system አዘጋጅተናል። ለዚህ አሁን ቀጥዬ ለማውራው ነገር respond የሚያደርግ ማለት ነው። ኃላፊነት የሚሰማቸው፣ creative, visionary፣ ጥሪያቸው የሚገባቸው፣ ማንነታቸውን የሚያከብሩ፣ የሰው ልጆችን የሚያከብሩ፣ በዚህ ዘመን ውስጥ በተለየ መንገድ የሚኖሩ ሰዎችን ኢትዮጵያ ውስጥ መፍጠር እንችላለን። ያን ማድረግ ካስፈለገን መጀመሪያ ዘመኑ ምን እንደሚመስል መረዳት ያስፈልጋል። Okay፣ አሁን እንግዲህ በአንድ በኩል ይሄን ነግሬያችኋለሁ። አሁን ለየብቻ ነው ቴክኖሎጂውን ያወራሁት። አሁን ደግሞ ሌላ አይነት scenario አለ ዓለም ላይ። ከዚህ በፊት ቴክኖሎጂዎች ለየብቻቸው ነበሩ የነበሩት። ለምሳሌ የ bioengineering፣ ከህይወት ምህንድስና ጋር የሚገናኝ ነገር መስመሩን ይዞ ነው የሚሄደው። ፊዚክስ መስመሩን ይዞ ነው የሚሄደው። ሌሎችም ነገሮች እንደዚሁ። አሁን ደግሞ converging የምንላቸው ቴክኖሎጂዎች አሉ። ለየብቻ መስመራቸውን ይዘው ይዘው መጥተው ሲገናኙ ተአምር የሚባል ነገር የሚፈጥሩ ማለት ነው። ለምሳሌ synthetic biology፣ artificial intelligence፣ nanotechnology እና 3D printing አራቶቹን ስታገናኙ ይሄን ሰውነታችን ውስጥ ያለውን exact ልብ ምንድነው stem cell ላይ ናሙና ወስደን ልብ ማተም ይችላሉ። ልብ ማተም ማለት 3D print መደረግ ይችላል። ልብ አሁን የሰው ኦርጋኖች ልብ እንትን እንደሚደረግ እያየ ነው አይደል? እግሩ የተቆረጠን ሰው exactly ያንን እግር የእሱን ተመሳሳይ exact ያን እግር ሰውነታችን ለማዋሃድ የምንችልበት ቴክኖሎጂ አውራል። እነዚህ አራቶቹ ሲዋሃዱ synthetic technology፣ synthetic biology ማለት ነው። Synthetic biology፣ nanotechnology፣ 3D printing እና AI ን ስታገናኙ የሰውን ሰውነት ኦርጋኖች ለየብቻ print መደረግ ይችላል። ልቡ fail ያደረገ ሰው ካለ ልብ print ይደረግለታል ማለት ነው። ከራሱ ሰውነት material ተወስዶ ኩላሊቱ fail ያደረገ ሰው ኩላሊት print መደረግ ይችላል ማለት ነው። ይሄ downside አለ። ሁሉን ነገር እንደ እንትን እንደ መላእክት እንትን አድርጌ አይደለም ማየው። There are bad sides to it። ጥሩንም ነገር በጥሩ መንገድ፣ መጥፎንም ነገር በመጥፎ መንገድ ማየት የምንችልበት ዳኝነት ላይ ከደረስን የሚመጣው ዘመን ወይ ይደፍቀናል ወይ ወደ ላይ ይዞን ይነሳል። ምናልባት ኢትዮጵያ እስካሁን ድረስ ያላደገችውን የ100 ዓመታት ታሪክ በሚቀጥሉት 15 ዓመታት ውስጥ ማካካስ እንችላለን if we understand how that works። ግን ከቴክኖሎጂ ይልቅ መጀመሪያ ላይ ሰው ላይ ነው መሰራት ያለበት። እኔ አሁን እንደው ደፈርክ አትበሉኝና ለመንግስት propose አድርግ ብትሉኝ ምንድን ነው መሰላችሁ ማድረገው? ትምህርት ሚኒስቴር እንደ TVET ምናምን ከስሩ የሆኑ የ human capital ministry እንዲቋቋም I propose። Ministry of Human Capital የሚባል ministry ቢቋቋም I propose። ትምህርት aspect ኡን ብቻ ነው። Thank you፣ አመሰግናለሁ። ምን ይሆናል መሰላችሁ? የሰው ልጆች በያሉበት ቦታ ከነሱ የሚያልፍ ካፒታል ማለት ምን ማለት ነው? ካፒታል ማለት እሱን የራሱን እንትን ሳይነካ ሌላ ትርፍ ነገር generate ሌላ ሀብት generate የሚያደርግ ነገር ማለት ነው። Human capital ማለት የእሱን ወጪ ሸፍኖ ሀብት generate የሚያደርግ ሰው ማለት ነው። ይሄን ብናደርግ ምናልባት በ100 ዓመት የሚመጣውን እድገት በሚቀጥለው 10 ዓመት ቴክኖሎጂን augment አድርገን በሚቀጥሉት 10 ዓመታት ማምጣት እንችላለን። በግላችንስ ምን ማድረግ እንችላለን ካል business that can work through the whole continent፣ አፍሪካን የሚሸፍን ቢዝነስ መፍጠር ትችላላችሁ እዚህ ቤት ውስጥ ያላችሁ ሰዎች። ለምን ቢባል እዚህ መፍጠር አዲስ አበባ ከተማ ውስጥ በጠቅላላውም የአፍሪካ ከተሞች ውስጥ የቢዝነስ መፍጠር ልዩነት የለውም። አሁን በምናወራበት ሰዓት is exactly the same፣ ነገሩ የሚሰራበትም ነገር መንገድ ከማወቅ በስተቀር። አሁን እንግዲህ converging technologies ለየብቻ የተቀመጡ ቴክኖሎጂዎች ሳይሆኑ ቴክኖሎጂዎቹ ሲገናኙ፣ በተለይ በ AI ላይ augment ሲደረጉ፣ እነዚህ በሙሉ ሲገናኙ ለየብቻቸው የነበረውን power በቢሊዮን የሚያባዛ አንድነት ይኖራቸዋል ማለት ነው። Almost ወደ supernatural የሚጠጋ ነገር መፍጠር ይችላሉ ቴክኖሎጂዎቹ አንድ ላይ ሲመጡ። ይሄንን ማድረግ የሚችሉ ቴክኖሎጂዎች ናቸው። አሁን የተወሰኑትን ብቻ ልንገራችሁ። 3D printing ሰምቶ የሚያውቅ ሰው ማን ነው? እስኪ 3D printing ሰምቶ የሚያውቅ ሰው? Okay፣ ብዙዎቻችሁ ታውቃላችሁ። 3D printing ማለት ምን ማለት መሰላችሁ? ለምሳሌ ይሄን ህንፃ print ማድረግ እንችላለን። ህንፃውን አሁን scaffolding በውጭ በኩል አድርገን ምናምን ነው አይደለ እንትን የምናደርገው። ያኛው ሌላ አይነት scaffolding ነው ያለው። ማሽኑ ከሶስት በላይ degree of freedom አለው። ወደ ላይና ወደ ታች ማለት ይችላል፣ መዞር ይችላል። የተለያዩ የተለያዩ positioning ኦች ያሉት ማሽን ሆኖ ኮንክሪት አንድ ቦታ ላይ ወይ የሆነ ቦታ ላይ ታቦኩና በድግግሞ፣ ቆይ ወረቀት መጀመሪያ እንዴት ነው የሚታተመው? ወረቀት የሚሰጠኝ ማን ነው? የታተመበት ወረቀት መጀመሪያ 2D printing እንዴት ነው የሚሰራ እዩና፣ 2D printing እንዴት ነው የሚሰራው? ፕሪንተር እንዴት ነው የሚሰራው ማለት ነው። በሌላ አነጋገር ጽሁፉ የሆነ ካርበን ነገር አለ አይደል? ካርበኑ ይሞቅና ይቀልጣል። ከዛ በኋላ ካርበኑን እዚህ ጋር lay የሚያደርገው ነገር አንድ layer ወይም አንድ ደርዝ እላዩ ላይ ያነጥፋል ማለት ነው። Okay፣ ይሄ ንጣፍ ማይፈርስ ቢሆንና ወደ ኋላና ወደፊት እየተመላለስኩ እንደዚህ print ባደርግ ምን ይሆናል? A መሬት ላይ ጠፍጣፋ መሆኗ ይቀርና ወደ ላይ እያደገች ትመጣለች። 3D A ይሆናል ማለት ነው። በዚህ አይነት መንገድ ሰው print ማድረግ የማይችለው ምንም አይነት ነገር የለም። በጣም የሚገርመው ነገር የሩቅ ነገር አይደለም ባወራው፣ በመቶዎች ዶላሮች የሚገዙ 3D ማሽኖች አሉ። አሁን ከቻይና አዛችሁ ልታስመጧቸው የሚችሉ። ለምሳሌ እንደዚህ አይነት ቁልፍ ማተም ብትፈልጉ፣ የመኪና ሎጎ ማተም ቢያስፈልግ፣ whatever kind of things can be printed። 3D ፕሪንተሮች አሁን በጣም በጣም cheap ናቸው። ከ1,000 ዶላር በታች የሚገዙ ፕሪንተሮች ያስደንቃችኋል። እነዚህ ቴክኖሎጂዎች ከሌሎች ቴክኖሎጂ ጋር ሲገናኙና ሲጋቡ ደግሞ ሌላ ተአምር የሚባል ነገር ይፈጥራሉ። እነዚህ በሙሉ እንደዚህ ናቸው። ይሄ synthetic biology ነው። ይሄ blockchain ነው። የክሪፕቶ ካረንሲ እና ሌሎች ቴክኖሎጂዎች የሚጫኑበት ቴክኖሎጂ ማለት ነው። Blockchain፣ synthetic biology፣ internet of things and so on። አሁን ለምሳሌ ያህል ብቻ ነው እዚህ ጋር የመጡት። እነዚህ እየተገናኙ የሚፈጥሩት ነገር ደግሞ ሌላ ደረጃ ቴክኖሎጂ። ስለዚህ አንድ ቴክኖሎጂ ብቻ አይደለም ማለት፣ የተለያዩ ቴክኖሎጂዎች አንድ ላይ መጥተው ተዳቅለው የሚፈጥሩት ሌላ ተአምር እዛ ውስጥ ነው አሁን ያለነው ማለት ነው። እዛ ውስጥ ነው ያለነው። Okay፣ ወደ ሌላ ቦታ እንሂድ። አሁን እንግዲህ ይሄን እዚሁ ላይ እናብቃና ሌላ ብዙ ሰዎች ቴክኖሎጂ ብለው consider የሚያደርጉት AI የሚባል ነገር አለ። ስለ AI ሰምቶ የሚያውቅ ሰው ውስጥ ሰምቶ ወይም ተጠቅሞበት whatever የሚያውቅ፣ እሺ፣ ተጠቅሞበት የሚያውቅ፣ እሺ፣ ስማርትፎን ያለው፣ okay፣ ጉግል ላይ የሆነ ነገር ጠይቆ የሚያውቅ ሁላችሁም ተጠቅማችኋል ማለት ነው። Obviously ምናልባት አይታችሁ ታውቃላችሁ። Generative አይነት ከዚህ በፊት search ስናደርግ የ search ውጤት የሚያመጣበት መንገድ እና አሁን generative aspect ኡን አላያችሁ? ልዩነቱን አላያችሁትም? አዎ፣ ያ ማለት ምን ማለት ነው? Search engine ኑ የ AI layer ይጠቀማል ማለት ነው። ከዚህ በፊት የሚፈልግበትና አሁን የሚፈልግበት መንገድ ይለያያል። በጣም በጣም የተለያየ። ደግሞ AI ሆን ብሎ የተጠቀሙ ሰዎች ይኖራሉ። ChatGPT ወይም Perplexity ወይም በጣም ቆጥረን የማንጨርሳቸው ለተለያየ purpose ተብሎ የተፈጠሩ ቪዲዮ የሚፈጥሩ፣ ሙዚቃ የሚፈጥሩ፣ ፊልም script ኡን ከመጻፍ ጀምሮ direct አድርገው ጨርሰው produce የሚያደርጉ፣ በህልም ካልሆነ በስተቀር በእውነት ሊደረጉ የማይችሉ ነገሮችን የሚያደርጉ፣ ከብዙ ጊዜ በፊት እንደ fiction፣ እንደ scientific fiction እናያቸው የነበሩ ነገሮች አሁን መሬት ላይ እውነት ናቸው። የተወሰኑትን እዚሁ አሳያችኋለሁ፣ ታዩታላችሁ። አሁን እንግዲህ ምንድን ነው የተፈጠረው? AI ማለት መጀመሪያ እንዴት ነው የምትረዱት? AI ን እስኪ ንገሩኝ እስኪ እንዴት ነው የምትረዱት?
ስለዚህ እንደዚህ እናድርግ። አሁን እስካሁን የገባችሁ አለ አይደለ? አሁን ደግሞ አሼ የጠየቀውን ጥያቄ በገባን መጠን እንወያይበታለን እዚህ ጋር ማለት ነው። ከዛ መልስ ይዘን እንመጣለን። ክብ እናድርግ ለተወሰኑ ደቂቃዎች፣ እሱን ነው የምንወያየው ማለት ነው።
በተለይ ያሬዶ፣ በዚህ ዘመን ላይ ከባለፉት ዘመናት ለየት ያሉ እንትኖች፣ የሆነ ዝንባሌዎች እያያችሁ ነው። በምትሰሩት ስራ ላይ ሊሆን ይችላል፣ ወይ ከምታሳድጓቸው ልጆች ጋር በተገናኘ ሊሆን ይችላል፣ ወይም ተምራችሁ ተመርቃችሁ ከሆነ ከህይወታችሁ ጋር በቀጥታ በተገናኘ መንገድ ሊሆን ይችላል። ይሄኛው ዘመንና ከ10 ዓመታት በፊት የነበረው ዘመን አንድ አይነት ነው? እስኪ እሱ ላይ በደንብ አድርጋችሁ digest ብታደርጉ በጣም ደስ ይለኛል።
በጣም አሪፍ። ስለዚህ እንጀምረው። ወንበራችን ዞር ዞር
ይታያል፣ ይሰማል ወይ ለማለት ነው። ገብቷችኋል? Feel እያደረገው ነው ወይ፣ ሰው እየመጣ ያለውን ነገር feel እያደረጋችሁ ነው ወይ የሚለውን ነገር እንድትረዱ።